بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صلاة الاستسقاء. صلاة الاستسقاء የሚያብራሩ አሐዲሶችን ነው እየተዋወስን ያለ ነው። وعن أنس أن عمر رضي الله عنهما كان إذا قحطوا يستسقي بالعباس بن عبد المطلب وقال: اللهم إنا كنا نستسقي إليك بنبينا فتسقينا، وإنا نتوسل إليك بعم نبينا فاسقنا فيسقون. رواه البخاري. هذا الحديث في صحيح الإمام البخاري 1010ኛ ሐዲስ ይገኛል አሉ። طيب ስለዚህ ይህን ሐዲስ እንግዲህ ሁሉም يتنازعه لما يذهب إليه. هذا الحديث مثار جدل بين المبتدعة وبين أهل السنة والجماعة ይላሉ صاحب التوضيح توضيح الأحكام من بلوغ المرام البسام عليه رحمة الله ይህን ይላሉ። አልፈቂም እዛ ሐዲስ ላይ የጻፉት ተቅሪር ይኖራል። አንዳንድ ኑሰኾች የያዛችሁ አለ። ሊቀራ ነው የተጻፈው፣ ይቀራል። ሐዲሱ የሚለው አነስ ብኑ ማሊክ ረዲየላሁ ዐንሁ ስለ ዑመር ሲናገሩ አነ ዑመረ አሚሩል ሙእሚኒን ዑመር ረዲየላሁ ዐንሁ ካነ ነበሩ ይላል። ኢዛ ቀሒጡ ዝናብ ያጡ ጊዜ የስተስቂ ቢልዓባስ እብኒ ዓብድልሙጠሊብ። ይሄ ሰውዬ እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ምንድን ናቸው ብለናል? ዓባስ እብኑ ዓብድልሙጠሊብ አጎታቸው ናቸው። ለነቢያችን ሰለላሁ ዐለይሂ ወሰለም የአባታቸው ወንድም እና በጣም ያከብሯቸው ነበረ፣ በጣም ያልቋቸው ነበር። ስለዚህ ዑመርም አባስን ነቢያችን ሰለላሁ ዐለይሂ ወሰለም ስለሚያከብሩት ያከብሯቸው ነበር የሚል ሲራ ላይ ያሳልፈናል። ስለዚህ በሳቸው እስቲስቃ ያረጉ ነበር። ሲያረጉ ምን ይላሉ? ወቃለ አላሁመ ኢና ኩና ነስተስቂ ኢለይክ ቢነቢይና ፈተስቂና፣ እኛ ወደ አንተ በነቢያችን ሰለላሁ ዐለይሂ ወሰለም እስቲስቃ ዱዓ እንዳረጉልን እየለመን ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ እያረጉልን ዝናብ ትሰጠን ነበረ። ዱዓይ ነቢይና። ወኢና ነተወሰሉ ኢለይከ ቢዓሚ ነቢይና፣ አሁን ደግሞ እሳቸው ስለሌሉ ወደ አኺራ ስለሄዱ ባጎታቸው ዱዓ ወደ አንተ ተወሱል እናረጋለን፣ ፈስቂና ዝናብ አጠጣን ብለው ዱዓ ያረጉና ፈዩስቀውና ከዛ አባስ ዱዓ ያረጋሉ፣ ዝናብ አላህ ያጠጣቸው ነበር አሉ። ስለዚህ ይሄ እንግዲህ ቢጃሂ ፉላን ነው ቢሸኽሲሂ ነው የሚሉ ሰዎች አሉ። ሌሎች ደግሞ አህሉ ሱና ቢዱዓኢሂ ነው የሚሉ አሉ። ወደ ማስረጃ ነው የምንሄደው። አይተናል፣ ሶስት ነገሮች አይተናል ከአሁን በፊት ያሸባብ ነቢያችን ሰለላሁ ዐለይሂ ወሰለም እስቲስቃ በምን አይነት መልኩ ነው ያረጉት? ተዋውሰናል። አንድ ጊዜ ሶላት ወጥተው ሁለት ረክዓ ሰግደው ከሶላቱ በፊት ሚንበር ላይ ወጥተው ብዙ ዱዓ አድርገው ከዛ በኋላ ወደ ቂብላ ዙረውም ዱዓ አድርገው ወደ ሪዳቸውን ገልብጠው ዱዓ አድርገው ከዛ በኋላ ሶላት አስግደውም ሰዎችን ዱዓ እንዲያረጉ ተሕሪድ አድርገው ቢዱዓኢ النبي صلى الله عليه وسلم መጠር አላህ Subhanahu Wa Ta'ala አመጣ ብለናል። ሌላ ኹጥባ ላይ ያሉ የሆነ ሰውዬ ምን አረገ? ገብቶ ድርቅ ጎዳን አላቸው። አሁንም እዛው ኹጥባው ላይ ዱዓ አረጉ። في بعض السنن አሕጃር ዘይት የሚባል ቦታ ላይ እጃቸውን ከፍ አድርገው ዱዓ ሲያረጉ እስቲስቃ አይቻለሁ ይላል አቢላሕም የተባለ ሰሐቢ። ስለዚህ ሶስቱም ቦታ ላይ የተከሰተው ምንድነው? ሚን ነቢ ሰለላሁ ዐለይሂ ወሰለም ዱዓ ነው። ስለዚህ እሳቸው ዱዓ እያረጉልን ታጠጣን ነበረ። አሁን ደግሞ እሳቸው ስለሌሉ በይነና ሁጀቱን ዐለይሂም ነው የሚሆነው ለሙብተዲዓ ተብሎ ለሽበ ቢጃሂ አሸኽስ ወቢሸኽስ ሸኽስ በሰውየው በራሱ በጃሁ ቢሆን ተወስሉ ዑመር ወደ አባስ ከማ ካነ ያዕድል ነቢያችን ሰለም ከሞቱ በኋላ ጃሃቸው ጎሏል አልጎደለም? አልጎደለም፣ እንዳለ ነው። ሰውነታችንንም መሬት የነቢይን ሰውነት አትበላም አላህ ሐራም አድርጎባታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሐያታቸው ዱንያ ላይ እንዳለው ሐያት እንኳን ነው ባንል አልአንቢያኡ አሕያኡን ፊ ቁቡሪሂም ቀብሮቻቸው ውስጥ ምንድናቸው ብለን ነው የምናምነው? ሐዮች ናቸው። ስለዚህ በሞተ ሰው ወይ ቢጃህ ሸኽስ ተወሱል ማድረግ የሚቻል ቢሆን ኖሮ ዑመር بمحضر من الصحابة ነቢያችንን ሰለላሁ ዐለይሂ ወሰለም ትተው ወደ ማን አይመጡም እያልን ነው? ወደ አባስ አይመጡም ነበረ። ሰውየው ተቅሪራቸውን ከጻፉ በኋላ فإنها لا تعمى الأبصار ولكن تعمى القلوب التي في الصدور ይላሉ መሰለኝ። ጠንከር ያሉ ሰውዬ ናቸው። يا شباب ሙሐመድ ሐሚድ አልፈቂ عليه رحمة الله من دعاة التوحيد ነበሩ في بلاد مصر والذي أسس جماعة أنصار السنة المحمدية بمصر። ብዙ ተቅሪራቶች አሏቸው። حتى بعض التعليقات على كتب شيخ الإسلام ابن تيمية في بعض المسائل። ስለዚህ እሳቸው የጻፉትም አለ ተብሏል። እሱም ይታያል صاحب التوضيح። ስለዚህ አሁንም እብኑ ሐጀር في الفتح كذلك غيره እንደነቀሉት አባስ ዱዓ ነው ያደረጉት። እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ነህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ያከብሩሃል። እኛም አሁን አንተ ዱዓ እንድታደርግልን ፈልገናል ሲሏቸው እዛ ቀደም ብለው ምን እንዳሉ እንግዲህ صاحب الفتح ም كذلك صاحب التوضيح وصاحب البدر التمام ጽፈዋል። አባስ ጨነቃቸውና ቀደም ብለው اللهم إنه لم ينزل بلاء إلا بذنب أو ما نزل بلاء إلا بذنب وما رفع إلا بتوبة አሉና ዱዓቸውን ቀጠሉ። ወይ እንትን በላ አይወርድም በምን ምክንያት እንጂ አሉ፣ በወንጀል ምክንያት እንጂ። እንግዲህ እዚህን ሶላት ወይም باب صلاة الاستسقاء የሚለውን ስንጀምርም ምክንያቶችን የድርቅ ምክንያቶች ምን እንደሆኑ ተቅሪሩ ላይ ጻፍ አድርገዋላችሁ። ድርቅ የሚከሰተው አላህ እንግዲህ ሰበቡንና ሙሰበቡንም እሱ ነው የሚኸልቀው። ሁሉም አላህ Subhanahu Wa Ta'ala ሰዎች ሚዛን ከይል የሚባሉትን ነገሮች ይሄ ሚዛንና ሰፈራ ይሄ የሚሰፍሩትን ነገር የሚመዝኑትን ነገር ሲያጓድሉ፣ ከዛሊከ ዘካ የሚባለውን ነገር ሲከለክሉ አላህ Subhanahu Wa Ta'ala ምንን ይይዝባቸዋል? ዝናብ ይይዝባቸዋል። ምክንያቱ ይሄ ነው። ስለዚህ አባስም ያሉት በላ አልወረደም በወንጀል ምክንያት እንጂ፣ በላ ደግሞ አይነሳም በተውበት ቢሆን እንጂ። ስለዚህ እኛ ወንጀለኞች መሆናችንን አምነናል፣ ወደ አንተ ተወብተናል። በወንጀላችን አትያዘን፣ ተውበታችንን ተቀብለ ዝናብ አውርድልን ብለው አላህን Subhanahu Wa Ta'ala ተማጸኑ። ወዳውኑ ዝናብ ዘነበ እና ይሄ ሐዲስ على وجهه الصحيح ነው መረዳት ያለብን እንጂ على وجهه الغير الصحيح መረዳት የለብንም። ሐዲሱ في سنده غبار የለውም እያለ ነው። ቡኻሪ ላይ ስንተኛ ሐዲስ ነው ተባለ? 1010ኛ ሐዲስ ነው። ሽሩሓቶችንም እዛ ላይ ማየት፣ ወጅሁ ግን አሁን በተባለው መልኩ ነው የሚሆነው። እንግዲህ በዑመር ጊዜ ብዙ ጊዜ ሲራ ላይ ተዘክሯል። ያሸባብ ዓመ ረማዳ የሚባል ነገር ነበር። ረማድ ማለት ምን ማለት ነው? ረማድ ማለት አመድ ማለት ነው። ያሸባብ ረማድ ማለት ይሄ ማገዱን እሳት ትበላውና ምን ይሆናል? አመድ ይሆናል። ስለዚህ ረማድ ማለት አመድ ነው። እቺን ታኢቱን ያመጧት እንግዲህ ወደ መስደር ለማድረግ ወይ ወደ ስም እንትን ለማለት ነው። በዛ ሰዓት ዝናብ ታጣና በዑመር ኺላፋ 18ኛው ዓመት ላይ ነው ሂጅራ ላይ ተብሏል። መሬት ዝናብ ካላራሳት ዝናብ ይኸው ካላረጋት ያሸባ የሚተን ነገር አለ ከመሬት። ያ ነገር ሲተን ወደ ላይ ምን ይመስላል? አመድ ይመስላል። እንደ ጭጋግ ነገር ይሆናል። በዛ የተነሳ አሙር ረማዳ ተባለ። እዛ ዓመት ላይ ነው አባስን ረዲየላሁ ዐንሁ ዱዓ አርጉ ብለው ዑመር ያስቀደሟቸው ከሶሐቦች። ስለዚህ የነቢያችንን ሰለላሁ ዐለይሂ ወሰለም አሉል በይትም በሚገባቸው መልኩ ማክበር አለብን፣ መውደድ አለብን። ከሚገባቸው በላይ ደግሞ አይሰጣቸውም። እና ይሄ ሐዲስ في مناقب ዑመርም ይቆጠራል ወፊ መናቂቢ አልዓባስም ይቆጠራል። በሁለቶቹም ደረጃ ላይ ይቆጠራል። ለዓባስ መሆኑ ግልጽ ነው። ከሶሐቦች አስቀድመው ዱዓ አድርጉልን ተብለው ዱዓቸውም ሙስተጃብ ሆኗል። هذا من مناقبه። ለዑመር من مناقبه የተቆጠረው لأنه تواضع። እንግዲህ አሚሩ እሳቸው ናቸው፣ አሚሩል ሙእሚኒን እሳቸው ከሳቸው አባስን አስቀድመው ዱዓ አድርግልን ማለታቸው من مناقب من ተቆጠረ? من مناقب ዑመር يدل على تواضعه رضي الله عنه። እሳቸው በመተናነሳቸው ላይ ስለሚጠቁም ሐዲሱ ከሁለቱም ሶሐቦች መናቂብ ይቆጠራል። طيب።
እና አመረ ማዳ ላይ ብዙ እጅቲሃዳቶች አድርገው ነበር ዑመር። የእሳቸውን ሲያሳ መከተልም ያስፈልጋል። እዛ አመት ላይ እሳቸው የሚበሉት ነገር በማንኛውም ሰዓት ያልሆነ ነገር ነው። ግን እዛ ላይ በተለይ በነፍሳቸው ላይ ضغط አረጉ። ሰው የሚበላው እያጣ እኔ ሌላ ነገር አልበላም ብለው በጣም ኸሽን የሆነ ምግብ እሱን ነበር የሚበሉት። ከዛሊከ ሚማ ኑቂለ ዐንሁ ሐደ ሰሪቃንም እንግዲህ ነሰኹ አይደለም ያለው ሐደ ሰሪቃን ጋብ ሰጥተውት ነበር ይባላል። እዛ ጊዜ ሰውየው ርቦት ስለሆነ የሚሰርቀው ሹብሃ ስለሚኖረው በጣም ድርቅ ሆኖ ችግር ስለነበረ የዛን አመት የሰረቀ ሰው መቁረጥ ምን አድርገው ነበር ይላሉ። ሲያሳ ሐኪማ ትተው ነበር ይባላል። ይሄ እንግዲህ ሐደስ ሰሪቃ ቁርአን ላይ ያለ እሳቸው ነሰኹት ወይ ማለት አይደለም፣ አይነሰኽም፣ ሳቢት ነው። ግን ይሄ ሹብሃ ወይም ሐድ የሚባለው ነገር በምን ይገፈተራል? በሹብሃ በመሳሰሉ ነገሮች። ስለዚህ ይሄን አድርገዋል። እዛ አመት ላይ አመር ረማዳ ላይ ነው ቢዱዓ ኢልአባስ እስቲስቃ የፈለጉት ዑመር ረዲየላሁ ተባረከ ወተዓላ ዐን አልጀሚዕ። وعن أنس رضي الله عنه قال أصابنا ونحن مع رسول الله صلى الله عليه وسلم مطر። እንግዲህ ونحن مع رسول الله صلى الله عليه وسلم የሚለው ጅምላ ሙዕተሪዳ ይባላል። بين الفعل وفاعله مطر የአሳበ ፋዒል መጠር። قال فحسر ثوبه حتى أصابه من المطر وقال إنه حديث عهد بربه رواه مسلم። الحديث رواه الإمام مسلم في صحيحه 898 ነው ይላል ቁጥሩ 898ኛ ሐዲስ في صحيح الإمام مسلم። حسرا ሲፈስር أي كشف بعضه عن بدنه والمراد أنه كشف رأسه أو يكشف رأسه ويتعرض للمطر ليصيبه تبركا به لقرب عهده بربه። طيب እንግዲህ بربه ላይ የሚሉት ነገር ይኖራል። قريب عهد المهم ከላይ ነው። ሰማይ እንትን ዝናብ የሚወርደው ከታች ሳይሆን ከላይ ነው። ይሄን እንግዲህ እስቲዋእን የማያሰብቱ ሰዎች ያአውላሉ ይሄንን ሐዲስ። على كل الأحوال አነስ ብኑ ማሊክ የሚሉት በእኛ عكس ነው። እኛ አሁን መንገድ ይሄን ዝናብ ከመጣ ሩጫ ነው። ሱሪ ሰቅስቆ ጀላቢያ ነክሶ ነቢያችን ሰለም በተለይ أول المطر ከሆነ እንደዛ አልነበረም የሚያደርጉት። ምን እያሉ ነው? አነስ ምን ይላሉ? أصابنا አገኘን አሉ። ونحن مع رسول الله صلى الله عليه وسلم አላህ መልእክተኛ ጋር ባለንበት ሰዓት እሳቸው ጋር አብረን እየተጓዝን ባለንበት ሰዓት ምን አገኘን አሉ? መጠሩን ዝናብ አገኘን። ነቢያችን ጋር ሰለላሁ ዐለይሂ ወሰለም ባንድ እያለን ዝናብ ጣለ ነው ባጭሩ። ዝናብ ዘነበና ዝናቡ እኛን ደረሰብን። ቃለ አነስ ምን ይላሉ? ፈሐሰረ ተውበሁ ነቢያችን ሰለላሁ ዐለይሂ ወሰለም ልብሳቸውን ገለጥ አረጉት፣ ዝናብ እንዲመታቸው ማለት ነው። ለምሳሌ ኢማም ለብሰው ከሆነ ራሳቸውን ገለጹ እያለ ነው እዚህ ሻሪዑ። ይህን ራሳቸውን ገለጥ አድርገው በደንብ እንዲመታቸው ዝናብ አስመቱት። ሐታ አሳበሁ ምን አልመጠር ከዝናቡ ይህንን የገለጡትን አካል ጅስማቸውን እስከሚያገኛቸውና ዝናቡ እስከሚያርፍባቸው ድረስ እና ሲጠየቁ ለምን ይሄን አረክ ሲባሉ በሌላ ሪዋያ እንደተብራራ ወቃለ ኢነሁ ሐዲሱ አህድን ቢረቢ ይህንን ያረኩት እኮ በጌታው ጊዜው ቀረብ ያለ ስለሆነ ነው ይሄ መጦር። ስለዚህ በጌታው ማለት በአላህ ማለት ነው። እንግዲህ መጠርን የሚያስገኘው ማን? አላህ ነው። ረቡል መጠር በጌታው አዲስ ጊዜው ቀረብ ያለ ስለሆነ ከወደ አላህ የወረደ ስለሆነ ምን እንዲያደርገኝ ፈልጌ ነው አሉ። ሰውነቴን እንዲነካው ፈልጌ ነው። ይሄም እንግዲህ መሽሩዕ ነው። ስለዚህ በተለይ የመጀመሪያ ዝናብ ሲጥል ሰውነትህን ማስነካት ይሄንን አዱድህን አንዳንድ ጊዜ ይሄን ጦንቻቸውን የገለጡት የሚልም ይኖራል። አሁን እዚህ ላይ የጻፈው ተቅሪር ያው ራሳቸውን ይላል። ሐዲሱ ያለው እንግዲህ አንባዕዲህ ነው። አይሆን አውራ ያልሆነ ነገር ነው የሚገለጸው፣ አውራ አይገለጽም። አርጎ ነቢያችን ሰለላሁ ዐለይሂ ወሰለም ሰውነታቸውን አስነክተዋል ከመጦር። ሲጠየቁም ያቀረቡት ኢላ ኢነሁ ሐዲሱ አህድን ቢረቢህ من أحاديث أدلة الاستواء ያመጡታል ይህንን ሐዲስ ዑሉው አላህ ስብሓነሁ ወተዓላ አላህ سبحانه وتعالى له العلو المطلق، علو الذات وعلو الشأن وعلو كل شيء، فوقهم من في السماء ثم استوى على العرش الرحمن على العرش። ብዙ አድላዎች አሉ من القرآن والسنة። ከነዛ መካከል አንደኛው ይሄም ከዛ ይቆጠራል እና ይህንን ማድረግም መሽሩዕ እንደሆነና ነቢያችን ሰለላሁ ዐለይሂ ወሰለም የሰሩት እንደሆነ ከዛ ሐዲስ እንረዳለን። እና በጣም መሸሽ አያስፈልግም ማለት ነው። በጣም የሚያበሰብስህ የሚጎዳህ ከሆነ ችግር የለውም። ግን የመጀመሪያ ከሆነ በተለይ ሰውነትህን ብታስመታ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አድርገዋል። طيب وعن عائشة رضي الله عنها أم المؤمنين عائشة رضي الله عنها من ይላሉ أن رسول الله صلى الله عليه وسلم كان إذا رأى المطر قال اللهم صيبا نافعا أخرجاه أخرجاه ይላል። أخرجاه ሲሉ እንግዲህ ቻሊፊቱ ለሙሰና ነው የምትመጣው። ማንና ማንን ፈልገውበት ነው? ቡኻሪንና ሙስሊምን። እንግዲህ ከአይሻ ከሆነ ሁለታቸውም የዘገቡት ሐዲስን ቡኻሪም ሙስሊሙም አደታቸው ሙቀዲማም ላይ እንዳስተዋወቁን ሙተፈቁን ዐለይህ ነው የሚሉት እንጂ በዛ አይነት መልኩ አይገልጹም። ይሄ እንግዲህ ያንን እስጢላሃቸውን አንዳንድ ጊዜ ምን ያደርጋሉ ማለት ነው፣ ከለፉት ማለት ነው። አኽረጃሁ ሳይሆን ሙተፈቁን ዐለይህ ነበር የሚሉት። ሐዲሱን እኔ ያስኩት ኪታብ የሚለው صحيح رواه البخاري ሙስሊምን ጨምሯል። እናንተ 1032ኛ ሐዲስ ነው ቡኻሪ ላይ አለ። የእናንተ ተኽሪጅ ምን ይላል? ሙስሊምን 899 طيب ይታያል። ስለዚህ የኛ اختصر على تخريج ما في البخاري ቡኻሪ ላይ ያለው على كل መግቢያው ላይ እንዳልኩት ቡኻሪና ሙስሊም አንድን ሐዲስ ካወሩ ያወሩለት ሶሐቢ የሚያስተላልፈው ሶሐቢ አንድ ከሆነ የእብኑ ሐጀር ሙስጠላሓቸው ምንድነው እላለሁ ያሉት في بداية الكتاب متفق عليه እላለሁ። متفق عليه ካልኩ የምፈልገው አልኢማም አልቡኻሪንና አልኢማም ሙስሊምን ነው ብለው ነበር። እንግዲህ ያንን ትንሽ የተወሰነም ቢሆን እዚህ ላይ ጣሱት ማለት ነው። متفق عليه ሳይሉ أخرجاه ማለታቸው። ሐዲሱ ወደ ማዕናው ስንመለስ አይሻ ረዲየላሁ ዐንሃ ምናሉ? የአላህ መልእክተኛ ረሱሉላህ ሰለላሁ ዐለይሂ ወሰለም ነበሩ። ኢዛ ረአ አልመጠረ ዝናብ ያዩ ጊዜ ቃለ እንዲህ ይሉ ነበረ። ዝናብ ሊጥል አካባቢ የሚባል ዱዓ አለ። ዱዓ ኑዙል መጠር ተዘነበ በኋላ የሚባል ዱዓ አለ። ይሄ ሊዘንብ ሲል አካባቢ ወይ ሲጀምር የሚባል ዱዓ ነው። اللهم صيبا نافعا። صيبا እንግዲህ ለተጣለ ፊዕል መፍዑል ይሉታል። اللهم اجعله ነው። ይህንን ዝናብ አሁን ሊጥል ያለውን ወይ የጀመረውን ዝናብ ለኛ አርግልን። صيبا ማለት من ቧቧ من صاب يصوب ብዛት ኑሮት ደግሞ እንዳይጎዳ ምናሉ نافعا። እንግዲህ ዝናብ ያሸባብ ነቢያችን ሰለላሁ ዐለይሂ ወሰለም በሌላም ሐዲስ ሰብቷል ተብሏል። ድርቅ ማለት ዝናብ ማጣታችሁ አይደለም ድርቅ የሚባለው አሉ። ليست السنة ألا تمطروا وإنما السنة أن تمطروا فلا تنبت الأرض أو فلا تنبت الأرض። ዝናብ ብቻውን የሚያደርገው ነገር የለም። አላህ Subhanahu Wa Ta'ala ምን ካላረገው ሰበብ ካላረገው። ስለዚህ ድርቅ ማለት እኮ ዝናብ ማጣት ብቻ አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ድርቅ ማለት ዝናብም ዘንቦ መሬት ሰብሏን ካልሰጠች ያ ዝናቡ ጠቃሚ ካልሆነ እሱም ራሱ ድርቅ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና አሁንም ይሄ ዱዓቸው ሶይብ አድርገው ዝናቡን በዛ ያለ የተንቧቧ አድርግልን፣ እንደዛ ሆኖ ደግሞ ናፊዕ ይሁን ጠቃሚ አድርግልን ለኛ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያረጉ ነበር። ስለዚህ ዝናብ ሲጀምር ወይ ሊመጣ አካባቢ ይህንን ዱዓ ማድረግ መሽሩዕ ነው። في عمل اليوم والليلة ያመጡታል። في حصن المسلم ብዙ ጊዜ حصن المسلم እዘክራለሁ። እሱ አጭር ስለሆነ ነው። ኪታቧ አጭር ናት። በኪስ እንደ ጀዋል ትገባለች። እሷን እየያዙ መሐፈዝ ዝናብ ሊመጣ ሲል የሚባል አለ። ወደ መስጊድ ሲገባ ሲወጣ፣ ከቤት ስትወጣ ስትገባ። ይሄ እንግዲህ حصن ማለት حصن المسلم حصن ማለት እኮ መከላከያ ማለት ነው። حصن ማለት ምሽግ ማለት ነው። ስለዚህ ያንን አዝካር ሙሐፈዛ የምናረግ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም እንደሚሉት ከብዙ ነገሮች አላህ Subhanahu Wa Ta'ala ይጠብቀናል። الوقاية ደግሞ خير من العلاج ተብሏል። ስለዚህ ይሄም ከዛው ነው። من في عمل اليوم والليلة ይቆጠራል። እንግዲህ ዝናብ ወይ ሌሊት ነው ወይ ቀን ነው የሚመጣው። ይህንን ዝናብ ሊመጣ ሲል اللهم صيبا نافعا ካልክ من عمل اليوم والليلة አንዱን ሰራህ ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ይህን ይሉ ነበረ። ይህንን ማለት መሽሩዕና ሱና ነው። ሐዲሱን እንግዲህ እኔ ቡኻሪ ላይ ብቻ ነው የዘገበው። የእናንተ 8 ምን አላችሁ? ቁጥሩ 99 8 9 طيب ይታያል። 899 ሙስሊምን ማየት። وعن سعد رضي الله عنه أن النبي صلى الله عليه وسلم دعا في الاستسقاء اللهم جللنا سحابا كثيفا قصيفا دلوقا ضحوكا تمطرنا منه رذاذا قطقطا ብዙ ገራኢቦች አሉት سجلا يا ذا الجلال والإكرام. رواه أبو عوانة في صحيحه. أبو عوانة في صحيحه እንግዲህ مستخرج على الحاكم على صحيح الإمام مسلم አለው። صحيح የሚለውም ሌላ ኪታቡ ይሆናል። እሱ ላይ ዘክሮታል ይሄንን ሐዲስ ይላል። وفي ثبوته نظر. التجليل التعميم، والمراد تعميم الأرض بالمطر، والكثيف المتراكم، والقصيف شديد صوت الرعد، والدلوق المنهمر، والضحوك ذو البرق، والرذاذ والقطقط اسمان للمطر الخفيف، والسجل وصف للسحاب مبالغة في كثرة ما يصب منه من الماء، يصب يصب. قال الحافظ رحمه الله في التلخيص، ይህንን ሐዲስ ዙሪያ ሲናገሩ التلخيص الحبير የሚባለው ኪታባቸው ላይ ሁለተኛ 99 وعن محمد بن إسحاق قال حدثني الزهري عن عائشة بنت سعد እንግዲህ ሳዕድ ብን አቢ ወቃስ ነው። أن أباها حدثها أن النبي صلى الله عليه وسلم نزل واديا دهشا لا ماء فيه، دهشا ሲፈስረው لا ماء فيه، فذكر الحديث وفيه ألفاظ غريبة كثيرة أخرجه أبو عوانة بسند واه ሰነዱ በጣም ደካማ ነው። ضعيف جدا ብለውታል መሰለኝ صاحب التوضيح ተውዲሕን ታያላችሁ። ضعيف جدا ጨምረው በጣም ደካማ የሆነ ሐዲስ ነው በሚል ደረጀተ ሐዲሱን በሱ አስቀምጠዋል። المهم እንፈስረዋለን። ሳዕድ ሐዲሱ የሚወራው من أحد المبشرين بالجنة ሳዕድ ኢብኑ አቢ ወቃስ ናቸው። ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ዝናብ ሲፈልጉ ከአላህ እስቲስቃ ማለት እሱ ስለሆነ እዛ ላይ አሁን በሚቀጥለው ዱዓ አድርገዋል አሉ። አላሁማ አንተ ጌታዬ ሆይ ማለት ነው። ያ አላሁ ጀልልና ማለት ዓሚምና ማለት ነው። ሁላችንንም አዳርሰን ሰሓበን ዳመናን ከፊፈን ማለት የተነባበረ የሆነ እንግዲህ ዳመናው የተነባበረና ኃይለኛ ከሆነ ዝናቡም ምን ይሆናል? ቢኢዝኒላህ ብዙ ይሆናል። ስለዚህ ከፊፍ ማለት ሙተራኪመን አንዱ አንዱ ላይ የተነባበረ ዳመና፣ ቀሲፈን የጉርምርምታው ድምፅ ኃይለኛ የሆነ የዛ የዳመና ሸዲዱ ሰውቲ ራዕድ ብለው ነው የፈሰሩት። ደሉቀን ማለት ደግሞ ከዛ ዳመና የሚወርደው ዝናብ ሙንሃሚር የሆነ የተንቧቧ በዛ ያለ የሆነ፣ ضحوከን እንግዲህ ضحክ ማለት መሳቅ ማለት ነው። ይሄ ብልጭታ ብዙ የሆነ ያዳመና ብልጭታው ምን ሲል እንግዲህ ይሄም የዱሉ አላ ከትረት ማዛ المطر ضحك ማለት تمطرنا منه ከዛ ዳመና የምታዘንብልን የሆነ ረዛዘን ቂጥቂጠን እነዚህ እንግዲህ የዝናብ አይነቶች ናቸው አሉ። ይሄ ደግሞ ቀስ ያለ ቀስ ብሎ መሬትን የሚያርሱ ዝናቦች እንዲህ ሲጀምር እንደዛ ባለ መልኩ ተባለ ሙንሐሚር ይሆናል። እንደዛ ሆኖ ቶሎ ሳይቆም ደግሞ ቀስ ብሎ መሬትን የሚያርስ ረዛዝ፣ ቂጥቂጥ፣ ጠል፣ ረሽ ብዙ አይነት የዝናብ አይነቶች አሉ። እንደነዛ አይነቱ ዝግ ያሉ ዝናቦች ሰጅለን ውሃው ብዙ የሆነ ሰጅል ማለት በሉጋ ደረጃ እንግዲህ الدلو الملأى ماء ውሃ የሞላ ባሊ እሱ ሰጅል ይባላል። የአዕራብዩ ሲበውል ነቢያችን صلى الله عليه وسلم صبوا عليه سجلا أو ذنوبا من ماء እዛ ላይ እንደዛ ተብሏል። ይሄም አሁን የተፈለገው ዝናቡ ውሃው ምን የሆነ ማለት ነው በዛ ያለ يا ذا الجلال والإكرام ብለው ይሄ በዚህ ዱዓ አድርገዋል የሚል ሐዲስ ተወርቷል። لكن الحديث ضعيف። ምን አለ የእናንተ ኑስኻ ሼኽ የለውም? ተኽሪጅ ያለው ኑስኻ የለም። ናም እንግዲህ ተውዲሑ አልአሕካም ያለው ሰው ካለ ለም የክተፊ ቢቀውሊሂ ضعيف ضعيف ብቻ ብለው አይደለም ዝም ያሉት፣ ምን የሚል ጨምረዋል እያልኩ ነው። ጅደን የሚል ጨምረዋል። ይሄኛውም ሰውዬ في التلخيص እብኑ ሐጀር አልአስቀላኒ المصنف بسند واهن ማለት በጣም ደካማ በሆነ ሰነድ ነው አቡ ዓዋና የዘገበው ብለዋል። ሐዲሱ አይሰብትም። طيب ስለዚህ አሁንም ከዚህም ሐዲስ የምንረዳው ለው ሰበት ነቢያችን صلى الله عليه وسلم እስቲስቃ ላይ ያው ዱዓ ነው የሚያደርጉት አላህ እንዳጠጣቸው። ስለዚህ ቢነቢይከ ተወስሉ እናደርግ ነበር ማለት ቢዱዓኢሂ ነው። በአባስም ያው በዛው አይነት ነው። ما قبل حديث عباس وما قصة عباس وما بعده ይህም ሐዲስ የሚመራው በዛ ቅድም በተባለው ላይ ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال خرج سليمان عليه السلام يستسقي فرأى نملة مستلقية على ظهرها رافعة قوائمها إلى السماء تقول اللهم إنا خلق من خلقك ليس بنا غنى عن سقياك فقال ارجعوا لقد سقيتم بدعوة غيركم. رواه أحمد وصححه الحاكم. الحديث حسن رواه الدارقطني. طيب الإمام الدارقطني ዘግበውታል አሉ። ሁለተኛ 61 والحاكم አንደኛ 325 እና 326 ገጹ ማለት ነው። من طريق محمد بن عون مولى أم يحيى بنت الحكم عن أبيه قال حدثنا ابن شهاب قال أخبرني أبو سلمة بن عبد الرحمن بن عوف عن أبي هريرة وقال الحاكم صحيح الإسناد. المهم حديث حسن ነው አሉ። ስለዚህ ይሰብታል። ይሄ ደግሞ በነቢዩላህ ሱለይማን ጊዜ የተከሰተ ድርቅ ነው። እሱን ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም على سبيل التقرير ከተናገሩት እንግዲህ شرع من قبلنا شرع لنا ما لم يرد في شرعنا ما يرده ኡሱልዮች ቢለያዩ እንኳን ሰሒሁ ይሄ ነው ተብሏል። ያለፉ ነቢያቶች ሸሪዓ ለኛም ሸርዕ ይሆናል። በእኛ ሸርዕ ያንን የሚነስኸው ነገር ምን እስካላለ ድረስ እስካልመጣ ድረስ ለኛም ሸርዕ ይሆናል። طيب ሰሒሁ من أقوال الأصوليين ይሄን። ስለዚህ በነቢዩላህ ሱለይማን ጊዜ የተከሰተ ድርቅና ምን እንዳጋጠመ እዛ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ብዙ ገይብያቶች ነግረውናል፣ እናምናለን። መከተል ብቻ ነው፣ ሌላ ነገር የለም። ምን ይላሉ አቡ ሁረይራ ረዲየላሁ ዐንሁ? የአላህ መልእክተኛ እንዲህ አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኸረጀ ወጣ፣ ሱለይማኑ ነቢዩላህ ሱለይማን ወጡ፣ ዐለይሂ ሰላሙ የስተስቂ ድርቅ ተከስቶ በጊዜያቸው ዝናብ ለመለመን ሶላተል እስቲስቃ ለመስገድ ከአላህ ስብሓነሁ ወተዓላ ዝናብ እንዳወርድላቸው ለመማፀን ወጡ። እንግዲህ እሳቸው ምን ያውቃሉ ብለናል። ዑሊምና መንጢቃ አጠይር ወለቀድ አተይና ዳውደ ወሱለይማን ዒልማ ወቃለ አልሐምዱሊላህ አለዚ ፈደለና ዐላ ከሲር ሚን ዒባዲሂ ልሙእሚኒን ልና ከዛ በኋላ ቃለት ነምለቱም ያ አዩሃ ነምሉ እድኹሉ መሳኪነኩም ላ የሕጢመነኩም ሱለይማኑ ወጅኑዱሁ ወሁም ላ የሽዑሩን ፈተበሰመ ዳሒከን ሚን ቀውሊሃ። ሲሰሙ እንግዲህ ጠይብ አላ ኩል ይህን ተሰጥቷቸዋል ለነቢዩላህ ሱለይማን። ያው ሊሰሙ ነው እሷ የምትለው። ሰዎቻቸውን ይዘው ወደ እስቲስቃ ወጡ። በሚወጡበት ሰዓት ፈረአ ነምለተን እንግዲህ ታይቶ ጣሉ ሐዳናት ነምላ አንዲት ጉንዳን ማለት ነው።
ይህን ሃውን ወዳ ስትጥለው ደግሞ ነምል ካልክ ደግሞ ምን ይሆናል? ብዙ ማለት ይሆናል። يا أيها النمل ادخلوا مساكنكم ادخلوا በዋው ኺጣብ አረገቻቸው። على كل ادخلنا አላለችም። ادخلوا طيب مساكنكم በሚም ይሄ እንግዲህ ሌላ ሉጋ ማወቅ ያስፈልገዋል። على كل የሆነች አንዲት ጉንዳን አዩ ሱለይማን مستلقية على ظهرها በዚህ በጀርባዋ ተንጋላ። እንግዲህ እኛ እጃችንን በጣም እናነሳለን ብለናል እስቲስቃ ላይ። እሷም እንደዛ የምታደርገው ተደሮ እያደረገኝ እግሯን ልታንከፈርር ነው። እንግዲህ ሁለቱ የፊት እግሮቿ ዘዋቱል አርባዕ ጉንዳን ስንት እግር ነው ያላት? ያሸ ቆጥራችኋል? አራት ነው ስንት ነው ያለው? ዝም ብሎ መነገር አይቻልም። طيب على كل ሲያወሩ አትባዕ አልኢማም አቢ ሐኒፋ እንግዲህ በጣም አልኢማሙ አልዓዘም ይሏቸዋል። ማለች ቂሷ ልሰብት ላሰብት ትችላሉ። ወራዓቸውን ምናምናቸውን ሲያወሩ በቅሎ ወይም ፈረስ ጋልበው እየሄዱ አልኢማም አቡ ሐኒፋ የሆነ ሰው እያገኛቸውና يا إمام كم قوائم دابتي ካላቸው ይላል። የጋለብካት ነገር ፈረስህ ወይ በቅሎ እግሮቿ ስንት ናቸው? ስንት ነው يا شباب? የፈረስ ወይ የበቅሎ እግር ይታወቃል ነበር። ጋልበው አልመለሱለትም ይላሉ። እሳቸውን መናቂብ ሲቆጥሩ ወርደው አንድ ሁለት ሶስት አራት ብለው አራት እግር አላት አሉት ይባላል። እንግዲህ ከምን እየቆጠሩት ነው? ከኢማማቸው መናቂብ ሊሆንም ይችላል። ሰውየው ትንሽ ተወሩዕም አላቸው ተብሎ ቆጥረው ለምን ይሄን አረክ? ምን አሳወቀኝ እኔ ላዋ ላይ ሁኜ ሌላ ነገር ተከስቶ ከሆነ አሉ ይባላል። አላ ኩል አህዋል አሁን በምንድን ነው ያመጣ ነው? ጉንዳን እንግዲህ አራት እግር ነው ያላት ብለዋል። አጃኢብ ነው። ያችን ጉንዳን ይሄ ሙስተልቂያ ማለት እንደዚህ በዚህ በጀርባ መተኛት ነው። አላ ظهሪሃ በጀርባዋ ላይ ተንጋላ አዩአት። ራፊዓተን ቀዋኢማሃ ኢለ ሰማ የቃኢማ ጀምዕ ነው። የምትቆምበት እግሮቿን ወደ ሰማይ አንስታ ተቁሉ እንዲህ እያለች ደግሞ ሰሟት፣ አዩዋትም ሰሟትም። እንግዲህ ቋንቋ አላህ ስላሳወቃቸው ምን ትላለች? አላሁም አላህን የተማጸነች ነው እሷ። ኢና ኸልቁም ሚን ኸልቅክ እኛ ጉንዳኖች ካንተ ፍጡራን ተወሰኑ ፍጡሮች ነን። መክሉቅ ማለት ነው እንግዲህ ኸልቅ ቢማዕና አልመክሉቅ አንተ ከፈጠርካቸው ፍጡራን ከነሱ የተወሰን ፍጡራኖች ነን። ለይሰ ቢና ጊነን አን ሱቅያክ ካንተ ማጠጣት ካንተ ዝናብ አንብቃቃም እና በድርቅ አታስቸግረን ዝናብ አውርድልን እያለች ዱዓ ስታደርግ አዩዋት፣ ሰሟት። ምን አሉ አብረው ላሉ ሰዎች? ፈቃለ ሱለይማን ዓለይሂ ሰላም ምን አሉ? ኢርጂዑ ለቀድ ሱቂቱም ቢዳዕወቲ ገይሪኩም ሌላ አካል ዱዓ አድርጎ በዛ ዱዓ ዝናብ መጥቶላችኋል። አሁን እስቲስቃው አያስፈልገንም። የምንወጣው ዱዓ ለማድረግ ነበር ዝናብ እንዲመጣ። ሌላ አካል ዱዓ አድርጎ በሱ ዱዓ አላህ አጠጥቷችኋል፣ ተመለሱ በየቤታችሁ ብለው ሱለይማን ዓለይሂ ሰላም ይህንን ተናገሩ አሉ። እንግዲህ ስለዚህ ይሄ ድርቅ መሆኑ ያሸበብ ሐታ አልበሃኢም ነቢያችን ሰለላሁ ዐለይሂ ወሰለም ፊ ሐዲስ ሰሒህ ብለዋል። የሰዎችን ወንጀል ሲናገሩ ለውላ ምንድነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? አጥፋሉን ሩደዑ ወሹዩኹን ሩከዑ ወበሃኢሙ ሩተዑ ለሱበ ዐለይኩም አልዐዛቡ ሰብ። አላህ ስብሓነሁ ወተዓላ ለዱአ እነማ ቱርዘቁነ ቢዱዓፋኢኩም አው ወቱንሰሩነም ዚያዳ። ስለዚህ አላህ ስብሓነሁ ወተዓላ የአላህ ረሕማ ማንኛውም አካል አይብቃቃም ካላህ እዝነት፣ ካላህ ዝናብ፣ ካላህ ጸጋ። እንደዚህ ስለተባለ ያው እንግዲህ እስቲስቃ የሚባለው በኒ አደም ብቻ ሳይሆን ሌሎችም ያደርጉታል። ወደ አላህ ስብሓነሁ ወተዓላ ሁሉም ፍጡር ይዋደቃል። አላህን ሁሉም ይለምናል፣ አላህን ሁሉም ይሰብሓል። እና ስለዚህ ከዚህ ተነስቶ አንዳንድ ፊልፊቅህ ስንቀራ ሸበብ እስቲስቃ ላይ በሃኢሞችንም ማውጣት ችግር የለውም አሉ። ድርቅ ከሆነ ምን ይሰባሰቡ፣ በሃኢሞችም ይውጡ፣ ይጩሁ። ሲጮሁ በተለይ ጥጃ ያላቸው ከብቶች ከሆኑ ጥጃውን ከእናቱ ለይቶ እንዲጮህ ማድረግ፣ እናቲቱም እንድትጮህ ማድረግ። ይሄ ምንድነው? ወደ አላህ ምን እያደረጉ ነው? ተዶሩዕ ስለሚያደርጉ ዝናቡ እንዲመጣ ምን ያደርጋል? ሰበብ ሊሆን ይችላል። እና በሃኢሞች ምናምኖችም ይውጡ የሚሉ ፉቃሃዎች ማስረጃቸው በየት ይዘው ነው? ከዚች ከነምሏ ቂሷ ይዘው የሚሉት ብዙ ነገሮች አሉ። ስለዚህ እንደዚህ ከሆነ እኛ አንድ ነገር ሲከሰት ቶብተን እንግዲህ እዛ እስቲስቃ ላይ ሲሉ እስትግፋር ማብዛት፣ ሶላት ማብዛት፣ እዚህ ብዙ ሐዲሶች አያመጡም። ዒትቅ የሚባለው ምን ብዙ ነገሮች እንግዲህ ወደ አላህ Subhanahu Wa Ta'ala የሚያቃርቡ ነገሮችን መስራት፣ ከአላህ Subhanahu Wa Ta'ala የሚያርቁ ነገሮችን ደግሞ ምን ማድረግ ይጠበቃል? መራቅ። በዛ የተነሳ አላህ Subhanahu Wa Ta'ala ያዝንልን ቃዲር ነው። وعن أنس رضي الله عنه أن النبي صلى الله عليه وسلم استسقى فأشار بظهر كفيه إلى السماء أخرجه مسلم. الإمام مسلم 896 ዘግቦታል ይላሉ። طيب ይሄ ደግሞ እንግዲህ ዱዓ ስናደርግ የታወቀው እንደዚህ ነው ዱዓ የሚደረገው። ቡጡኑል አኩፍ ወደ ላይ ትሆናለች እንደዚህ። አሁን እስቲስቃ ላይ ሲያረጉ ግን ያረጉት ምንድነው እያሉ ነው አነስ ቢልዓክስ አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም እስተስቃ ዝናብ ለመኑ ከአላህ Subhanahu Wa Ta'ala ፈአሻረ ቢظهሪ ከፈይህ ኢለ ሰማእ በዚህ በመዳፎቻቸው ጀርባ ظهሩል ከፍ ማለት ይሄ እና ይሄን እንደዚህ በማድረግ ፈንታ እስቲስቃ ላይ ምንድነው ያረጉት አሉ? እንደዚህ ነው ያረጉት። ስለዚህ ከዚሁ የተነሳ አንዳንዶቹ እስቲስቃ ላይ ኻስ ነው ያሉ አኢማዎች አሉ። ለምን ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም ያረጉት እስቲስቃ ላይ ብቻ ነው። አይ ሌሎቹ ደግሞ ላ ኸይር ለመፈለግ ከሆነ ዱዓ የምታረገው እንደዛ አድርገህ ዱዓ አድርገው። ሊረፍዕ البلاء ከሆነ ደግሞ እንዴት አድርገህ ነው ዱዓ የምታረገው እያሉ ነው። ቀሕጥ በላእ ነው እሱ እንዲነሳላቸው ስለሆነ ነቢያችን እንደዛ አድርገው ዱዓ ስላረጉ ሊረፍዕ البلاء የሚደረግ ዱዓ እንደዚህ ተደርጎ ነው የሚደረገው። ሊጀልብ المصلحة ከሆነ ደግሞ በዛ አይነት ቢቡጡን ያኩፍኩም የሚል ሐዲስ ሌላ ስላለ አብዛኛውም እጃቸውን ወደ ላይ አድርገው ስለሆነ ያነሱት ባጢነል ከፉን እንደዛ ይደረጋል። እስቲስቃ ላይ ከነቢያችን ሰለላሁ ዐለይሂ ወሰለም ይሄ ወርዷል። ሐዲሱ ሙስሊም ላይ ቁጥርም ዘግበው አስቀምጠውታል። ስለዚህ እስቲስቃ ላይ በዛ አይነት መልኩ ነው እጅ የሚነሳው ማለትን ከዚህ እንረዳለን። ወላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።